እንደ እኔ ዳጣ የተመቻችሁ ቤተሰቦች በሉ like አድርጉኝ፣ ለዳጣ ስትሉ ማለት ነው። Sub አድርጉ። ሰላም ውድ የተከበራችሁ ቤተሰብ እንዴት ቆያችሁ? የምሳሌ ድራማ እንግዲህ ቀጣይ ክፍል ይዘን መጥተናል። የዛሬ ደግሞ በጣም ደስ ይላል። ዳጣው ሰራችሁ ትላላችሁ። ሞገሴ ደግሞ ሽንት ቤት ተደብቋል። ወንድ ልጅ ሽንት ቤት ይደበቅ? አይ ሞገሴ፣ አይ ሞገሴ አሳዘነኝ ማለት ነውና ነገር ግን ያው ሰውዬ ጉልበት ስላለ እንደገና ደግሞ በነሱ ምክንያትም ልዑልን የሆነ ነገር እንዳትሆን የሆነ ነገር እንዳደርጋት መደበቃቸው ጥሩ ነው ብዬ ነው የማስበው። መደበቃቸው ጥሩ ነው ብዬ ነው ያሰብኩት ማለት ነው። ምክንያቱም ወይ እንግዲህ ይለይለታል ተብሎ ሁለቱ ወንዶች ቢጋጠሙ አስባችሁታል ምን እንደሚከሰት ማለት ነው። እና እንግዲህ ሜላት ታማለች፣ ማነው ማህሌት ታማለች። ስራሽን ስሪ በተባለችበት ስራዋን ሰርታለች። ዳጣ ደግሞ እንግዲህ ምክንያቱም ስልኳን እንደምንም ተቀብላት ሆነም ደግሞ ወስዳበት ምስጢሩን ሁሉ ብርብር አድርጋ አይታ የሞገሴን ጉድ አይታ ከዛ በኋላ ስልኩን ሽንት ቤት ከታ ውሃ ለቃበታለች ማለት ነው። ምናልባት ሽንት ቤት ስትጠቀም ስልኩን አይታ እንዳታወጣ ብያለሁ። ምክንያቱም ተጎርጓሪ ናት ሴትዮ ማለት ነው። እንዳታገኘው ብያለሁ ማለት ነው። ነገር ግን ውሃ ስለገባበት ስልኩ ምናልባት እንደዛ ከሆነ ሊዘጋ ስለሚችል አይታወቅም። ነገር ግን እንዳታገኘው ብዬ ፈራሁ ማለት ነው። ምክንያቱም ሞገሴን ራሱ በጣም ነው የወረደችበት፣ በጣም ነው የተቆጣችው። እንዴት ነው ብሩክ ላይ እንደዚህ አይነት ነገር የምታደርገው? ለካ ከብሩክ ጀርባ ሌላ ጨዋታ እየተጫወትክ ነው ብላ በጣም ነው የፈጠጠችበት ማለት ነው። እሱም ደግሞ ሞገሴም ደግሞ እንደተሳሳተና በቅናት ተነስቶ ይህንን ነገር እንዳደረገና ቅናት እንደዚህ እንዳደረገና መጥፎ ቦታ እንደከተተ እንግዲህ በተጎዳና በሀዘን መልኩ እየነገራት ነበረ ማለት ነው። እና እሷም ደግሞ ያው ለብሩኬ ልናገር ነበረ፣ ነገር ግን ያው ስታስቡ ምሳሌ እዚህ ጋር በምሳሌ ተጨንቋል ብሩኬ። እንደገና ደግሞ እሷ ታሳስራኛለች፣ ምን አድርጋለሁ ልጄን እኔ ብታሰር ብሎ በጣም እየተጨናነቀ ነው። ስለዚህ ያስባችሁታል እዚህ ላይ ሞገሴ እንደዚህ ነበረ ከእሷ ጋር ቢባል። እናማ ውዶቼ አቋርጬ ነው። እናማ ዳጣ ለሞገሴ ብትነግሮ ኑሮ ለብሩኬ ብትነግሮ ኑሮ ነገሩ ይበላሽ ነበረ። እንኳንም አልነገረችው ነገሩን አብርዳ ከዛ በኋላ ደግሞ ስተካከል ወይም ደግሞ ምን ነገር ካለበት በተረጋጋ መልኩና ምሳሌ ከታከመች በኋላ ቢሆን አሪፍ ነው። ያን ደግሞ ራሱ ሞገስ ተጸጽቶ እንደዚህ አይነት ስራ ሲሰራ እንደቆየና ወይም ደግሞ እሱ ላይ ተንኮል ሲያስብ እንደነበረ ለብሩኬ ራሱ ቁጭ ብሎ ያስረዳዋል። ኃጢአቱን እናዘዛል ብዬ አስባለሁ ማለት ነው ሞገስ። ስለዚህ እንግዲህ ማህሌት ታማለች፣ እግሯ አይንቀሳቀስም። እንደዚሁም ደግሞ ያው ሰላም ነኝ ደህና ነኝ ተቀይራለሁ ብላ ካበቃች በኋላ ምሳሌንም እንዴት እንደምታረጋት ዝቅ ከፍ እያደረገች ነው የምትናገራት። ቅድስቴንም እንደሰው ያው ነው ያው ነው ያው ነው ዞሮ ዞሮ እሷ ያው ናት ማለት ነው። ተንኮለኝነቷ፣ ምቀኝነቷ፣ ኃይለኝነቷ አልተዋትም ማለት ነው ዛሬም ቢሆን። እና እንደዛም ታማ ይሄው እየተጫወተችባቸው ነው ማለት ነው። እንግዲህ ሉላ ሞገስ ላይ text ልካለች። ድረስልኝ፣ ከወደድከኝ፣ እውነት ከወደድከኝ ድረሰኝ ድረስልኝ ብላለች። እሱ ደግሞ ደንግጧል። በቃ በጣም ደንግጧል። ምክንያቱም ይወዳታል እሱ እውነቱን ስላላወቀ ነው። እውነቱን ማንም ስላልነገረው ነው። ስለዚህ ያንን እውነት ዛሬ ደግሞ የአየሩ እንትን ድምጽ ራሱ አላሰራ ብሎኛል። ጉድ እኮ ነው። እናማ ማለት ነው ውዶቼ እውነታን ማወቅ አለበት። ምክንያቱም እሱን ለማዳን እሱ እንዳይሞት እሱን እንዳይገሉት ብላ ነው የማትፈልገው የማትወደው ህይወት ውስጥ የገባችው ሉላ ማለት ነው። ስንት አመት ነው አስባችሁታል? ሳትወልድ ምን ሳትል ይህን ሁሉ አመት ደረሳ ቁጭ ብላለች ማለት ነው። ዛሬም ነገም ከዛ ሰውዬ ጋራ መኖር አትፈልግም፣ መውጣት ትፈልጋለች። የምትወደውን ሰው፣ ዋጋ የከፈለችለትን ሰው አግኝታ አብራ ብትኖር ደስ ይላታል፣ በደስታ ትወጣለች ብዬ ነው የማስበው ማለት ነው ውድ ቤተሰቦቼ። እናም እንግዲህ ሞገስ ደርሶላታል ከዳጣ ጋራ። ልክ መድኃኒቱን 1 ደቂቃ ቀረ፣ 2 ደቂቃ ቀረ እያለች ስልክ ስትመለከት ወይም ደግሞ ሰዓት እየጠበቀች ሞገስና ዳጣ ከች ብሎ አድኗታል ማለት ነው። ነገር ግን ያ ክፉ ሰውዬና ክፉ ባሉ ደግሞ መጥተው እነሱ ወንድ ልጅ እንግዲህ ሽንት ቤት ተደብቋል። ሽንት ቤት ይሁን አንድ ክፍል ገብቶ ራሳቸው ላይ ዘግቶ እያዳመጡ ነው። እሱ ደግሞ ያው ይቀጣታል። እና ለማንኛውም ውድና የተከበራችሁ እንግዲህ እሱ ሁል ጊዜ ያው በዚህ መልኩ ይቀጣታል ይመስለኛል። እንግዲህ በይፋ ነው እኛ ዛሬ ነው ልብስ አስወልቆ ምናምን ይመስለኛል የሚደበድባት ማለት ነው። አስባችሁታል? ምን ትዝ እንዳለኝ ታውቃላችሁ? የሆነ የኛ ጎረቤት ነበር ማለት ነው። እና ሚስቱ በዚህ መልኩ ነው የሚቀጣት። የሚገርማችሁ ነገር ማለት ነው። አስባችሁታል? የምትወዱና የምታፈቅሩት ሰው እንደዚህ ሲያደርጋችሁ ግን አብራችሁ ትኖራላችሁ? ሌላ ጥያቄ ነው ይሄ ራሱ ማለት ነው። ያ ሰው አብራችሁ ትኖራላችሁ? ይሄ ጥያቄ ለእናንተ ነው። የምሬን ነው የምላችሁ። እንደዚህ በቃ የምትወዱት ባሌ ነው ፍቅረኛ ነው ብላችሁ አብራችሁ አግብታችሁ የምትኖሩ ሰው በዚህ መልኩ ቢቀጣችሁ፣ በዚህ መልኩ ቢደበድባችሁ ማለት ነው። እኔ እንደዚህ በዚህ መልክ ቅርና ማለት ነው ዱላ የሚባል አልወድም። የምሬ ስነግራችሁ ማለት ነው። እናንተስ ምንድን ነው የምታደርጉት ማለት ነው? አንዳንድ ሴቶች በእውነቱ ትንሽ ዱላ ብንቀምስ አሪፍ ነው ብላችሁ የምትመርጡ ሰዎች አላችሁ። እናንተ አህያ አይደላችሁ። ባሌ በፍቅር ሊመልሰኝ ይገባል፣ ሊመክረኝ ይገባል፣ ሊቆጣኝ ይገባል። እኔ ካጠፋውኝ ነይ ብሎ አስቀምጦኝ እንደዚህ አይነት ጥፋት ብሎ መናገር አለበት እንጂ አይደለም በዱላ በጥፊ እንኳን ሊመታኝ አይችልም። ከወደደኝ እውነት ባሌ ከሆነ አስቀምጦ ይምከረኝ። ከዛ ጥፋት ከዛ መጥፎ መንገድ እንድመለስ፣ ሁለተኛ ደግሞ ይሄን ነገር እንዳላደርግ አስቀምጦ ሊነግረኝ ይገባል እንጂ ሊመታኝ አይገባም። እንግዲህ እቺ የኛ ጎረቤት ሁሌ ሁሌ ማለት ነው በተጣሉ ቁጥር በዚህ መልኩ ነው የሚቀጣችሁ። ቃሉን መድገም ስላልፈለግኩ ነው። በዚህ መልኩ ነው የሚቀጣት ማለት ነው። ስለዚህ ዞሮ ዞሮ መጨረሻቸው ምን ሆነ? ትዳራቸው ተበተነ። አያችሁ አይደለ? ትዳራቸው ተበተነ፣ ተለያዩ፣ ቤታቸው እንዳልነበረ ሆነ እና አስቸጋሪ ነው። ይሄ እነ ሉላ የሰሩልን ድራማ በእውነት ያለ ጉድና ያለ ተአምር ነው ማለት ነው። እና ይሄንን አሁን የእሱን ዱላና የእሱን ቅጣት ወይም ደግሞ እሱ ሊቀጣበት ያሰበ መንገድ ሳስበው ያቺ ሴትዮ ናት ትዝ ያለችኝ ማለት ነው። እናማ ውድ ቤተሰቦቼ ያው በሚቀጥለው እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።